በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ስሙ በፍጥረት አንደበት ሁሉ የተመሰገነ የተወደሰ ይሁን። ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ስንት ይሁዳ እያለላችሁ እኔን ለምን በየዓመቱ ትወግራላችሁ? በምናቤ የሳልኩት የይሁዳ የሲኦል ብሶት። ውድ ቤተሰቦቼ፣ በዛሬው ትምህርታችን ይህንን ከላይ የገለጽኩላችሁን ሰፋ ያለ ሀሳብ ነገር ግን በጣም ብዙ ነገር ብዙ ቁም ነገር የያዘ ትምህርት ነውና እንድታዳምጡኝ ስል በእግዚአብሔር ስም እጠይቃለሁኝ። ውድ ቤተሰቦቼ፣ የአራዳ ቋንቋ የተጠቀምኩት አራዳ ልሁን ያለውን ይሁዳን እያሰብኩት ነው። ስለ ቋንቋው ይቅርታ፣ እንድትማሩበት፣ እንድታውቁበት፣ እንድትነቁበት በማሰብ ነው። ጽሑፉን ያዘጋጀልን አባታችን ቄሲስ ሄኖክ ወልደ ማርያም ናቸው። እኔ ኃይለ ገብርኤል እንደዚህ አቀረብኩላችሁ። እንድታዳምጡኝ ስል በትህትና ጠይቃለሁኝ። በቀጥታ ወደ ትምህርቱ እንሄዳለን። ይሁዳ ነኝ። እነሆ ጌታችሁ ከተሰቀለ፣ ይቅርታ፣ አሳልፌ ሰጥቼው በማይረባ በ30 ብር ሽጬው ተሰቅሎ ከሞተ 2000 ምናምን ዓመት አለፈው። ከሲኦል እሳታማው ሰላምታዬ እኔ ካለሁበት ለመምጣት ተፍ ተፍ ለምትሉት ያልከበረ ሰላም ቢስ ሰላምታዬ በየጭፈራ ቤቱ በዝሙት ለሚንገላቱ፣ በየጫትና ሐሺሽ ቤቱ ለሚጀዝቡ፣ በትዳርና በእጮኛቸው ላይ ለሚቀስጡ፣ እየዘመቱ ለሚያላግጡ፣ ዛሬም እንደኔ ጌታቸውን በክህደት በገንዘብ ወዘተ ለሚለውጡ ይድረሳችሁ ብያለሁ። ይድረሳችሁ። አዳሚ ብልጣ ብልጥ እንደኔ በአቋራጭ ገነት ገባለሁ ብለሽ ያሰብሽው ሁላ ሳታስቢው እኔ ያለሁበት ሲኦል ከችት ያለሽ። ይቅርታ፣ በሲኦል አፌ ስማቸውን መጥራት ስለከበደኝ ነው። እነዛ ጓደኞቼ ሐዋርያት ጌታቸውንና ጽድቁን ሲፈልጉ እኔ ሆዬ ጨለዋ ላይ ሳፈጥ ይኸው በሳጥናኤል ስደፈጠጥ እኖራለሁ። የሚገርማችሁ ሐዋርያት የጌታቸውን ወንጌል ለመሸከም ሲጥሩ እኔ ደግሞ ሙዳየ ምጽዋትን ነው ብቻ ነበር ሲሸከም። ይኸው እነሱ በገነት እኔ በሲኦል ገፈት እኖራለሁ። ይኸውላችሁ ስንት ሺህ ዓመታት በሲኦል ሆኜ እያንዳንድሽን ስታዘብ ከርሜ ነበር። ዛሬ ግን ትዝብቴን ልተንፍሰው ብዬ ነው። የበሰበሰ ዝናብ አይፈራም አይደለም የምትሉት? መቼም ካለሁበት ስቃይ ያ ገሃነም እሳት እስኪከፈት የበለጠ አይመጣም። ዛሬ በሲኦል ሆኜ ፍርፍር ብዬ ስስቅ ነው የዋልኩት። ነገርየው ምን መሰላችሁ? እናንተው የምዬን ወደ አብዬ አይደል የምትሉት? የጌታችሁን መከራ ለማሰብ ያንን የመሰለ ስርዓት ስታከናውኑ ውላችሁ ማምሻውን ይሁዳ ወልዱ እመ ወሉደ ውሉዳ ይደምስስ እያላችሁ ስንት ይሁዳን ስራችሁ አስቀምጣችሁ በስሜ ስትደበድቡኝ ስትረግሙኝ ነው ያሳቀኝ። Guys፣ እኔ አንዴ ጌታዬን ሽጬ በሲኦል ተቀምጬ የዛ የሲኦል አበጋዝ መጫወቻ ሆኛለሁ። ግን ስንቶች አሉ በቤተ ክርስቲያን አገልጋይ ነን እያሉ ጌታቸውን በስውር ሽጠው የሚኖሩ? ስንት አሉ እኔን በመቆሚያ እየደበደቡ በጀርባ እየጠነቆሉ ሙዳየ ምጽዋቱን እየገለበጡ የድሆች ኪስ እየመጠመጡ የሚኖሩ? ስንት ሴቶች ወንዶች አሉ ክብራቸውን በገንዘብ እየሸጡ ጌታቸውን የሚያስቆጡ? ስንት አሉ ቅድስናቸውን እያረከሱ በኃጢአት ባህር የሚንከላወሱ? እረ እናንተን ጉድ ዘርዝሬ አልጨርሰውም። ምንኩስናሽን ያፈረስሽ፣ ክህነትሽን የጣልሽ፣ ንስሐ ካልገባሽ በሲኦል የስቃይ ስፖንሰር የሚሆናችሁ እኔ ነኝ። አዳሜ እኔ ወዳለሁበት ስትመጪ የኃጢአት ሂሳብሽን እንደኔ በስቃይ በመከራ ታወራርጃለሽ። ምን እንደምመኝ ታውቃላችሁ? ጌታችሁ እድሉን ቢሰጠኝ እኔን ይሁዳና ዘርዘሮቹ ይጥፉ የሚሉትን ነጭ ለባሽ ሁላ በያዙት መቆሚያ እግር ከወርች እያልኩ ነርታቸው ነበር። ደግሞም ንስሐ ሳይገቡ በየዓመቱ እንደ አንዴ ለስግደት የሚመጡትን፣ በስራ እንደኔ እንደ ይሁዳ በአለባበስ ግን ጻዳ የመሰሉትን በመቆሚያ እየሸኮሸኩ ልክ አገባቸው ነበር። ምን ዋጋ አለው? ሰውን የሚቀይረው ዱላ ሳይሆን ወንጌል በመሆኑ ነውና ያቆምኩት የተውኳቸው። እንደው ግን ይሁዳና ዘርዘሮቹ ይጥፉ እያላችሁ ቤተ ክርስቲያን ውስጥ ያላችሁ፣ በመቆሚያ ውጭ ያላችሁ ደግሞ በድንጋይ ስትወግሩኝ ስትረግሙኝ ትንሽ shame አይዛችሁ? ፈጣሪያችሁ ፊት የማያቆም ስራ ይዛችሁ እንደ ድንጋይ የከበደ ኃጢአት ተሸክማችሁ በየዓመቱ ስትወግሩኝ ስትደበድቡኝ ግርም ይለኛል። እናንተስ አይገርማችሁ? መቼም ጌታ ለእኔ የሰጠኝን ያልተጠቀምኩበትን የንስሐ ዕድል ለእናንተም ስለማይነሳችሁ ነው እንደፈለጋችሁ የምትሆኑት። ይህ ይመስለኛል በየዓመቱ በመጣ ጊዜ የምትደበድቡኝ ንስሐ ባልገባ፣ ባልሰገደ፣ ባልተንበረከከ፣ ወደ እግዚአብሔር ባልቀረበ ማንነት። እስኪ አንዳንድ አዛኝ አንጓቾች፣ ሌሎቹም አጉል ፈራጆች ሁሌ ይሁዳ እንዴት በ30 ብር ጌታውን ይሸጣል? እንዴት የንስሐ ዕድሉን ያበላሻል? እንዴት ራሱን ያጠፋል? እንዴት የሐዋርያት ዕድሉን ያበላሻል ለምትሉ ገብስ ገብሱን እነግራችኋለሁና አዳምጡኝ። በመጀመሪያ ይሁዳ እንዴት ጌታውን በ30 ብር ይሸጣል ለምትሉ ስለ እውነት ከሆነ እኔ ጌታዬን መሸጥ አልፈልግም ነበር። ግን ምን ላድርግ? ትንቢቱ ቀድሞ ለእኔ ተነገረ፣ በእኔም ላይ ወደቀ። Think እያረጋችሁ ነው ወይስ እያሽሟጠታችሁ? Okay፣ እኔ ጌታዬን ወድጄ ሳይሆን በትንቢት ተገድጄ እንደሸጥኩት ለእያንዳንድሽ መረጃ አቀርባለሁ። መቼም ዘመናችሁ የመረጃጃ ሳይሆን የመረጃ እንደሆነ ሲኦል ሆኜ መረጃ ይደርሰኛል። እስኪ ጌታዬን እንዴት እንደሸጥኩት ከመንገሬ በፊት ከማዙካ የሰማሁትን ልንገራችሁ። እኔ አስቀድሞ አባቱን ይሰልባል፣ እናቱን ያገባል፣ ጌታውን ይሸጣል የሚል ትንቢት ነበረኝ። ታዲያ ምን ሆነላችሁ? ያ መናጢ አባቴ ስሙን ሰይጣን ይጥራውና አንድ ዕንባቆም የተባለ ነቢይና መምህር ነበር። አንድ ቀን ዕንባቆም የተባለው ሰው ሊያስተምር ሲሄድ በሚያልፍበት መንገድ ላይ ፋዙካ ድንጋይ ላይ ዱቅ ብሎ ይመለከታቸዋል። በአገራችን መምህር ክቡር ስለሆነ የፋዙካ ጀለሶች ነቢዩ ዕንባቆምን ሲያዩት አክብሮ ተነሱለት። ፋዙካ በንቀት ይሁን በኩራት እግሩን አንፈራግጦ ተቀምጦ ነበር። ነቢዩ የፋዙካ ጀለሶችን መርቆ ፋዙካን ንቆ ላሻለው መሰለኝ። ነቢዩ አስተምሮ ማታ ላይ ሲመለስ አሁንም ፋዙካ ያቺው ድንጋይ ላይ ዱቅ ብሏል። ነቢዩንም ሲያየው ባላየ ብሎ መንጩ ልል ብሎ በገገመኝ እዛው ዱቅ አለ። ነቢዩም ከዚህ ሰው የሚወለደው አባቱን ይሰልባል፣ እናቱን ያገባል፣ ጌታውን ይሸጣል ብሎ ትንቢት ተናገረበት። ፋዙካም በነቢዩ ትንቢት ድንግጥ ሳይል ነቢዩንም ይቅርታ ሳይጠይቅ እዛው ድንጋይ ላይ ዱቅ እንዳለ ቀረ። ፋዙካም ሲመሽ ወደ ማዙካ ጋር ሄደ። ማዙካም የፋዙካ ፊት አሮ ያ ነጭ ፊቱ እንደ ከሰል ጠቁሮ፣ ይቅርታ ለካ ከሰል የለም ሲኦል ውስጥ። ብቻ ምን ልበላችሁ ግራ ተጋብቶ ስታየው ምን ሆንክ ዛሬ ምን አገኘ አለችው ብላም ጠየቀችው። እሱም እንዲህ ብሎ መለሰ። ምን ባክሽ አንድ ነቢይ የሚሉት ሰው በመንገድ ሲሄድ እኔ ድንጋይ ላይ ተቀምጬ ለምን አልተነሳህልኝም፣ ለምን አላከበርከኝም ብሎ ተናገረኝ አለና መለሰላት። ማዙካም ተደናግጣ አይኗን አፍጥጣ ምን አለህ አለችው። ፋዙካ ነቢዩ የተናገረውን እንዲህ ብሎ ነገራት። እሷም እንዴት እንደዚህ ታደርጋለህ? በእኔስ ላይ ይህንን እርግማን ታመጣለህ ብላ አለቀሰች። ፋዙካ አይኑን በጨው የታጠበ ደንታቢስ ነበርና እሷ ስታለቅስ ምንም አልመሰለውም። ምን ብሏት ጥሩ ነው? በቃ አይዞሽ፣ የነቢዩ ትንቢት እንዳይፈጽም እኛም ያችን ነገር አንፈጽምም አላት። እሷም ለጊዜው ተረጋጋች። ዝም ብላችሁ ይውልኝ፣ በእነዚህ ነገሮች ውስጥ ሁሉ እኔ የለሁበትም፣ አስተውሉና ስሙኝ። እና አንድ ቀን ፋዙካ ከጀለሶቹ ጋር ሆኖ የግብጦ አረቄ፣ ይቅርታ በአበሸኞች ለማስረዳት ስል ነው የግብጦ አረቄ ያልኩት፣ ወይን ጠጁን ልፎ ልፎ ሰክሮ ተንጀፍጅፎ ጀለሶቹ ተሸክሞት ቤት ገባ። ማዙካ ሸበጡን አውልቃለት ልብሱን ቀናንሳለት አስተካክለው ልታስተኘው ስትል እሱ አስተካክሎ ሳማት። እሷም ተው አይሆንም፣ የነቢዩን ትንቢት አስብ፣ ያ የተባለው ልጅ እንዳይፈጠር ስትለው መስሚያውን ጥጥ አድርጎ ያለ ውድ በግድ ተገናኛት። እኔም ተፈልጌ ሳልሆን ሳልፈለግ በትንቢት ወግ ተጸነስኩ ላለው። እስኪ ፈራጆች እንኳን ጌታዬን የሸጥኩበት መንገድ ቀርቶ የተወለድኩበት መንገድ አይገርማችሁም? አሁን ሰው በእኔ ይፈርዳል። ብቻ አይወለድ የለ ተወለድኩኝ። ምን አለ ያን እናቴ ሆድ ሆኜ ውሃ ሆኜ በቀረው። ማዙካ በዚህ ዘመን ኖራ ቢሆን በጥቂት ገንዘብ ሜሪስቶፕ ታስውጠኝ ነበር። ደግሞም ትንቢት ስለነበር እሷ በነበረችበት ዘመን ምንም ልታደርግ አልቻለችም። እኔም ከቻልኩ ተወለድኩ ላለው። ፋዙካም እርግማኑንና ትንቢቱን ሽሽት ምንም የማላውቀውን ሕፃን በሳጥን ውስጥ ዱቅ አድርጎ በባህር ላይ ጣለኝ። ያልታደለ ግን ለነፍስ ያለ የአስቆሮቱ ሰው አግኝቶኝ አሳደገኝ። በነገራችን የአስቆሮቱ ይሁዳ የተባልኩት ከባህር ላይ አንስቶኝ ባሳደገኝ ሰው ስም እንደሆነ think አደረጋችሁት? አሰባችሁት? Okay፣ እኔም ኃይለኛ ጦረኛ ሆንኩኝ።
ማን አባቱ ከፊቴ ይቆማል? በል ያለኝን በካልቾ፣ የጠገበውን በእንጭብጭብት በስግሪት እመታው ነበር። አዳሜ የእንጭብጭብትና የስግሪት አመታት እዛው ሲኦል ስንገናኝ አሳይሻለሁ። ለጊዜው ግራ ሊገባችሁ ይችላል። እባካችሁ ደከመኝ፣ የሲኦሉም እሳት አቃጠለኝ። ለዛሬ እዚህ ላይ ይብቃ። ነገ ሁሉንም ጥቁር ታሪኬን አጫውታችኋለሁ። ሰላም አሉ እደሩ ልላችሁ ብዬ እኔ ሰላም ያለበት ቦታ ስላልሆንኩ እንደፈለጋችሁ ሆናችሁ አሉ እደሩ ብሎ ይቀጥላል። በቀጣዩ ቀን ይሁዳ አሁንም እንዲህ ብሎ ይናገራል። Guys፣ ይሁዳ ነኝ። እንዴት ዋላችሁ አደራችሁ ልል ብዬ በሲኦል ቀንና ማታ የሚባል የለም፣ ትላንት እንደነገርኳችሁ። ስለዚህ በሲኦል መዋል ማደር የለም፣ በስቃይ መኖር እንጂ። ይህንን ማመን ካቃታችሁ ስትመጡ አይታችሁ ታምናላችሁ። አይ ሀበሻ፣ አቤት ወሬ ስትወዱ! አሁን የኔን black story ለመስማት ቸኩላችኋል አይደል? ለነገሩ ከእኔ ብትማሩ ባትማሩ ልንገራችሁ፣ ምክንያቱም እኔም ከጌታዬ ስላልተማርኩ ነው። ዳይ ወደ ገደለው እንግባ እስቲ። እናላችሁ ላለው በሰፈሬ አንበሳ ሳልሆን አደገኛ የዝንጀሮ ገመሬ ሆኜ አደግኩ። በኋላ ያሳደገኝ የአስቆሮቱ አገርና የወላጅ አባቴ የይሁዳ አገር ሰዎች ጦርነት ገጠሙ። እኔ ሆዬ ምንሽሬን፣ ይቅርታ ቀስቴን ታጥቄ፣ ጦሬን ሰብቄ፣ ጋሻዬን በደረቴ ደቅድቄ ዘመትኩ። ጦርነቱም ተጀመረ። ጥቂት እንደተዋጋን አንድ ጠና ያለ ሰው እጅ በአየር መሳሪያ በምድር ብሎ ሊማርከኝ ፈለገ። እኔም ይሁዲ ሳትቀድም ተቅደም ብዬ ፊቴ የቆመውን ጠና ያለ ሰውዬ ላይ እንደ ነብር በመወርወር ወደቅኩበት። ሰውየውም ጥንብራው ዞሮ ራሱን ሳተ። እኔ ልምታው መልአክ ይቅሰፈው አላወቀም። ጓደኛዬ ይሁዲ ሳትሰለብ ስለብ አለኝ። በነገራችን ላይ ይሁዲ ጓደኞቼ ይሁዳ የሚለውን ስም ሲያቆላምጡ የሚጠሩኝ ስም ነው። እኔም ጠና ያለውን ሰውዬ ገድዬ ሰለብኩት። ምርኮን ከበዘበዝኩ በኋላ ወደ ጠላት ሰፈር ሲገባ አንዲት ጎልማሳ ሴት አግኝቼ ማረኩ። የማረኳትን ሴት ሚስት ትሆነኝ ብዬ ወሰድኳት። አብረንም አደርን። መቼም አብረን ስናድር ጣራ ስንቆጥር እንደማናድር ታውቃላችሁላችሁ። የሚሆነው ነገር ሁሉ አድርገን አደርን። ኦ ይሁዲ ታሳዝናለህ በጣም። ታዲያ አብሮ ያደረው ሰው ግለ ታሪክ መጠያየቁ አይቀርምና የአገሬውን የወንዜውንም አውርተን ወደ ራሳችን ታሪክ መጣን። በሚያሳዝን ሁኔታ ያቺ የማረኳት እንደ ሚስትም ያደረኳት ሴት ወላጅ እናቴ ሆና ተገኘች። እኔም ልጇ ሆኜ እርፍ አልኩት። እግዚአብሔር በእውነት ከዚህ ይጠብቀን። በእውነት ትንቢት ምን ያህል እንደሚፈጸም የሚያሳይ ነገር ነው። አያችሁ፣ ይሁዳ እንግዲህ በዚህ መንገድ ያለፈ ሰው ነው። በዚህ መንገድ ውስጥ ያለፈ ሰው ነው። ተመልከቱ። ዛሬ በሰዎች ላይ የምንጠቋቆም ሰዎች፣ ሰዎችን የምንፈርድ ሰዎች፣ አያችሁ ሰው እንዴት አይነት መንገድ ውስጥ እንደሚያልፍ ተመልከቱ። እስቲ ወደ ታሪኩ እንቀጥል። በጦርነቱም ወቅት የገደልኩትና ብልቱን የሰለብኩት ጠና ያለ ሰውዬው ወላጅ አባቴ መሆኑን አወቅኩ። የነቢዩ የዕንባቆም ትንቢትም እናቱን ያገባል፣ አባቱን ይገድላል፣ ይሰልባል የተባለው ጠብ ሳይል በእኔ ተፈጸመ እላለሁኝ። ያ dramatic የመሰለ ሕይወት በእኔ ሲከሰት ግራ በመጋባት እጅግ ተጨነኩ። ያ ዘመን ደግሞ ጌታችሁ መጥቶ ወንጌል የሚያስተምርበት፣ ድውያንን የሚፈውስበት፣ በአጠቃላችሁ ጌታችሁ በኢየሩሳሌም ልዩ ክስተት የነበረበት ዘመን ስለሆነ ከማዙካ ጋር ተነጋግረን በ shame የታጠረውን ታሪካችንን ይዘን ወደ ጌታ መጫልን። ወደ ጌታችሁ ለመሄድ የወሰንነው ኃጢአተኞችን ያቀርባል፣ ይቅር ይላል፣ ሲበዛ ሰው ወዳድ ነው የማለውን ወሬ ሰምተን ነው። ጌታ ጋር ደርሰን ያለውን history ወይም ታሪክ one by one ነገርነው። ጌታም በገጠመን ነገር እኛም ከመኮነን ይልቅ በማዘን አጽናናን። ብዙ መከረን፣ አስተማረን። በተለይ እኔን አይን አይኔን እያየ ሲናገረኝ ነፍሴ ትንቀጠቀጥ ነበር። ያ የሐዘኔታና ትሸጠኛለህ የሚል እይታው ዛሬም ድረስ በሲኦል ውልብ ውልብ ይልብኛል። ጌታችሁም ሳያሳፍረን ጌታችሁ የሚለው ጌታዬ ብዬ ለመጥራት በስራዬ ስለማፍር ነው። ማዙካን ከ36ቱ ቅዱሳን አንስት እኔንም ከ12ቱ ሐዋርያት ጋር ቆጠረን። ለእኔም እንደ ጓደኞቼ ስልጣን ጸጋን ሰጠኝ። ምን ዋጋ አለው? እኔ ሁሌ ምሾፈው ስልጣኔን ጸጋዬን ሳይሆን እንደ ዘመኑ አንዳንድ ካህናትና አስተዳዳሪዎች በሙዳየ ምጽዋት ውስጥ የምትገባን ጨላ ብቻ ነው የሚመለከተው። በነገራችሁ ላይ ጌታችሁ በሰጠኝ ስልጣንና ጸጋ ድዊ ሲፈውስ፣ ለምጽ ሳነሳ አጋንንት ሳስወጣ እንደነበር ስንቶቻችሁ ታውቃላችሁ? በተለይ አንድ ቀን እንዴት እንደተናደድኩ ልንገራችሁ አልችልም። ታሪኩ እንዲህ ነው። በዛ በለምጻሙ በስምዖን ቤት ተጋብዘን ከጌታችሁ ጋር ስብስብ ብለን እያለን አንዲት ሴት በውድ ዋጋ የተገዛ ሽቱ ይዛ ከቻለች። አልባስጥሮስ ሽቶን ሲከልመው ፓ ብሸጠው ብዬ ጆፌን ጣልኩበት። ልጅቷም ተአምረኛ ነች። ያንን ሁሉ ሽቱ ጌታዋ ላይ አርከፈከፈችው። እኔም ዝም ብዬ ከልማታለሁ። እሷ ማውቃለች መሰለኝ በቆረጣ እያየችኝ ሽቶን በሙሉ ጌታ ላይ አርከፈከፈችው። ስትጨርስ ይባስ ብሎ የጌታዋን እግር በእንባዋ አበሰችው፣ አራሰችው። ዞር ብዬ ስሾፍ ጌታችሁ ላይ ያርከፈከፈችውን ሽቶ ባዶ ጠርሙሱን እግሬ ስር ጣለችው። በጣም ተናድጄ ቆራሌው መሰልኳት እንዴ ሽቶ የሌለውን ባዶ ጠርሙስ እግሬ ስር የምትጥለው ብዬ ልናገራት አልኩና ጌታችሁን ፈርቼ ተውኩት። በተለይ የሽቱ ብልቃጥ ባዶን መሬት ላይ ሆኖ ሲከልም በቅናት ተቃጠልኩ። መሬት መሬቱን እያየው ለጌታችሁ አንድ ሐሳብ አቀረብኩለት። ይህ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይችል ነበር ብዬ አዛኝ አንጓች ሆንኩ። ጌታችሁም ነውር የነበረ ንግግሬን በፍቅር ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም ብሎ ሴቲቱን መልካም ስራ እንደሰራች በሁላችን ፊት አመሰገናት። ካላመናችሁ የማቴዎስ ወንጌል ምዕራፍ 26 ከቁጥር 6 እስከ 13ን ሁላችሁም አንብቡ። ይህንን ታሪክ በደንብ ትረዱታላችሁ። ጭራሽ ያደረገችው ነገር ወንጌል በሚሰበክበት ቦታ ሁሉ ለመታሰቢያ ይሆናል ብሎ ቃል ኪዳን ገባላት። ጉድ በል ሳጥናኤል። ከዛማ የኔ ነገር ጨላ ላይ ማፍጠጥ፣ ካዝና ላይ ማጉረጥረጥ ሆነ። ከመቶ 10ን እየቦጨኩ ፍራንካውን እንዲሁ ላልበላው መቀገር ሆነ ስራዬ። በገንዘብና በሰይጣን መለከፍ አያድርስ ነው ነገሩ። የሚገርማችሁ ቤተሰቦቼ አሁን በየቤተ ክርስቲያኑ ያሉ አገልጋይ ሳይሆኑ ተገልጋዮች ሙዳየ ምጽዋት እየከለሙ መገልበጥ መስረቅ የጀመሩት ከእኔ ኮርጀው ነው። አሁን ባልጠፋ ነገር እኔን ለሲኦል ዳፋ የዳረገኝን ነገር ከእኔ አይማሩ ወይም አያውቁ። ለዚህ እኮ ነው ስንት ይሁዳ እያለላችሁ ለምን እኔን በየዓመቱ ትወግራላችሁ የሚለው። አሁን ገባችሁ? አሁን ተረዳችሁ? የምር በየቤተክርስቲያኑ ስንት የሚወገር አስተዳዳሪ፣ ሂሳብ ሹም፣ ጸሐፊ፣ ተቆጣጣሪ፣ ጨላ ተቆጣጣሪ ወይም ገንዘብ ተቆጣጣሪ አለላችሁ። ለአራዳ ቋንቋው ይቅርታ ጠይቃለሁኝ። Anyways ችግር የለውም። እያንዳንድሽ እኔ ጋር ስትመጪ የሙዳየ ምጽዋት ገንዘብ ገልብጠሽ ቆጥረሽ የበላሽ ሁላ መከራሽን ትቆጥሪያለሽ። ማን የሚሉት ዘፋኝ ነው እኛን ነው ማየት ስትመጪ እሱ ብሎት ለጉድ ተናንቀናል በእንባ አንገት ላንገት ያለው ጌታችሁ ሳይሆን ስራችሁ ፈርዶባችሁ ሲኦል ስትመጡ ተቃቅፈን እንደምንላቀስ ተስፋ አድርጋለሁ። ከዚህ በኋላማ በውስጤ የጌታችሁ ፍቅር ሳይሆን የጨላ ፍቅር አደረ። ነጋ ጠባ ስለ ገንዘብ ነው የማስበው። ከ110 የማገኘው አልበቃ ስለኝ ከሐዋርያት ልቀፍል እፈልግ ነበር። ምን ዋጋ አለው? እነሱ ጋር የማይነጠቅ የጌታቸው ጸጋና ፍቅር እንጂ የሚቀፈል ጨላ ወይም ገንዘብ የላቸውም። ትዝ ይለኛል የጸሎተ ሐሙስ ቀን ጌታችሁን ከጓደኞቼ ጋር ግራ ቀኝ ከበነው የመጨረሻ እራት እየበላን ሳለን እኔ የጨሌ ከረጢቴን ይዤ ዱቅ እንዳልኩ ጌታችሁን ሳየው አንድ ነገር እንደሆነ ያስታውቅ ነበር። ጌታችሁም ከእናንተ አንዱ አሳልፎ ይሰጠኛል አለ። ጌታችሁ የወደው የነበረው ዮሐንስ የሚባለው ወደ ጌታ ደረት ጠጋ ብሎ ጌታ ሆይ ማን ነው አለው። ሐዋርያትም እጅግ ተጨነቁ። እኔ ይሆን እኔ ይሆን እያሉ ታወኩ። እኔ ሆዬ የጨሌ ከረጢትን አጥብቄ እንዲያስኩት አንድ ሐሳብ አወጣ አወርድ ጀመር። ጌታችሁም ሐዋርያትን ለማረጋጋት እኔ እንጂ እነሱ አሳልፎ እንደማይሰጡት እንደማይሸጡት ለማሳወቅ እኔ ቁራሽ አጥቅሼ የምሰጠው እርሱ ነው ብሎ ለእኔ ሰጠኝ። ይገርማችኋል፣ ያኔ በገንዘብ ፍቅር የገባው ሳይሆን ዋናው ሰይጣን በልብ የገባ። ስፖንሰሬን ልባላችሁ፣ ጌታችሁም የምታደርገውን ቶሎ አድርግ አለኝ። ጌታችሁ እንዲህ ስለኝ ሐዋርያት አልባነኑም ነበር። እነሱ ጌታቸው ለበዓሉ የሚያስፈልገው ነገር እንዲገዛ ለድሆች እንዲመጸውት ያዘዘኝ ነው የመሰላቸው። አይገርማችሁም? ካላመናችሁ የሐዋርያት ሥራ ምዕራፍ 13 ከቁጥር 29 አንብቡ። ያኔ ሰይጣን ራሴን መቆጣጠር እስኪያቅተኝ ድረስ ወሰወሰኝ። ጌታችሁ ሽጥ ሽጥ አለኝ። የሚገርማችሁ ቤተሰቦቼ ሰው እንደ ዕቃ መሸጥ ባልተለመደበት እንዴት ጌታችሁን እንደሸጥኩት እስከ ዛሬ ይገርመኛል። ምን ላድርግ? ትንቢት ነዋ። ደግሞም የጨለዋ ከረጢት በእጄ እያለች ጌታችሁን ለመሸጥ መሯሯጤ ዛሬም ምን ነክቶኝ ነው እላለሁ። ግን ትንቢቱ ይፈጸም ዘንድ ነዋ። ብዙዎች ጌታህን ለምን በ30 ብር ሸጥከው ይሉኛል። ትንቢቱ እንዳለ ሆኖ ዮሴፍ የሚባል ጻድቅ ሰው ወንድሞቹ በ20 ብር ሽጦት እንደነበር ሰምቻለሁ። ከዮሴፍ ላስበልጠው ብዬ ነው በ30 ብር የሸጥኩት። ደግሞም እኔ ሆኜ ነው 30 ብር የሸጥኩት። አይሁድ ጌታችሁን ይጠሉት ስለነበር እንኳን 30 ብር አንድ ብርም አይሸጡትም ነበር። እውነት እናውራ ከተባለ ይሁዳ ጌታውን ሸጠ ትላላችሁ። እናንተ ጌታችሁን ስንቴ ሸጣችኋል? ስንቴ ክዳችሁታል? ስንቴ በድላችሁታል? ስንቴ ሕጉን አፍርሳችኋል? በቤተ ክርስቲያን እያገለገለ ሰውን በመተት የሚያሰቃየው መተተኛ ሟርተኛ ኃጢአቱ ከእኔ ቢብስ እንጂ የሚያንስ አይደለም። በቤተ ክርስቲያን እያገለገሉ እየተመላለሱ መተት የሚመትቱ እኮ ከእኔ የባሰ ጌታቸውን የካዱ ናቸው። ሙዳየ ምጽዋት የሚገለብጡት፣ ከቤተ ክርስቲያን ገንዘብ የሚዘርፉት አገልጋይ ተብዬዎች በምን ሞራላቸው ነው ይሁዳ ጌታውን በ30 ብር ሸጠ ብለው የሚናገሩት የሚያስተምሩት? ስለ እውነት ፍረዱ። እኔ አንዴ ነው ጌታችሁን የሸጥኩት የካድኩት። 100 ጊዜ ጌታችሁን የካዳችሁ የሸጣችሁት የላችሁምን? እኔ ጌታችሁን አንዴ ነው ያሳዘንኩት የካድኩት። እናንተ ጌታችሁን ስንት ጊዜ ያሳዝናችኋል፣ ክዳችሁታል። እናንተ ስንት ጊዜ አምላካችሁን ረስታችሁታል፣ ክዳችሁታል። ትንቢት ሳይነገርባችሁ ትንቢት የምትፈጽሙ አይደላችሁም ወይ? በእውነት ጌታችሁ በዚህ ዘመን ሊሰቀል ቢመጣ እንደው ስንት ብር ትሸጡት ነበር? በ direct ነው ወይስ በጨረታ? ደላሎችስ ስንት ብር በጌታችሁ ላይ ፈርቅ ትይዙ ነበር? የሚስማር ፋብሪካዎች እኔ ከንጹሑ ብረት የተዘጋጀ ምርጥ ሚስማር ችንካር አቀርባለሁ ይላል። አንዱ የእንጨት ፋብሪካ እኔ ለስቅለት የሚያመች እጅ እግር ከወርች የሚያስቸነክር ጠንካራና ጌታን የሚሸከም መስቀለኛ እንጨት አቀርባለሁ ይላል። አንዱ የቆዳ ፋብሪካ ተረፈ ምርት ከሆነው ቆዳ ደንበኛ ስጋን የሚያሳርር ደንበኛ መግረፊያ ጠፈር አቀርባለሁ ይላል። እናንተስ ስቃዩን እንደ ዮሐንስ እያለቀሳችሁ ከማየት ይልቅ ሰልፊ ለመነሳት አይደለም የምትሯሯጡት? ፎቶን በፌስቡክ በኢንስታግራም ወዘተ ላይ post ለማድረግ እንጂ ፎቶን እያያችሁ ለማንባት አትቸኩሉ። ብቻ ጉድ ነው። ከዛማ ጌታችሁንና ሐዋርያትን ትቼ ጌታችሁን ለመሸጥ ገዢ ፍለጋ ወጣው። ስበር ስከንፍ ሄጄ የአይሁድ አለቆችን አገኘው። እኔም እንደ ጠላት የምታዩትን ሰው አሳልፌ እሰጣችኋለሁ፣ ምን ትሰጡኛላችሁ አልኳቸው። እነሱም የጨላ ነገር እንደማይሆንልኝ ማን እንደነገራቸው አላውቅም። 30 ብር እንገጭሃለን፣ አንተ ብቻ አሳልፈህ ስጠን አሉን። እኔም ተስማማው። 30 ብር ገጩኝ። ከዛማ በቃ ጌታችሁን ለመሸጥ ቀብድ፣ ኧረ የምን ቀብዲ፣ ሙሉ ክፍያውን ተቀብዬ ጌታችሁን አሳልፌ የሚሰጥበትን መንገድ ማሰብ ስራ የሆነ። አንድ ቀን ጌታችሁ እኔን ሳይጨምር ደቀ መዛሙርቱን ይዞ ልጸልይ ወደ ደብረ ዘይት ተራራ ሄደ። ይህ ቦታ ጌታችሁ እንደሚውልበት እንደሚያድርበት አውቅ ስለነበር ከዚህ የበለጠ ምቹ ጊዜ አላገኝም ብዬ የአይሁድ አለቆችንና ወታደሮችን አስከትለን እሱ ወዳለበት ሄድን። አይሁድም እሱን በምን እናውቃለን አሉኝ። አይሁድ ይህን ያሉት ጌታችሁና የድሮ ጓደኛ ዮሐንስ በመልክ ስለሚመሳሰሉ መለየት ስለማይችሉ ነው። እኔም ቀጥታ ሄጄ የምስመው እርሱ ስለሆነ ያኔ ያዙት ብዬ ነገርኳቸው። Guys፣ ይገርማችኋል። ጌታችሁ እኔን ሳይ ፊቴ ላይ ያለው የፍቅር ፈገግታው አሁንም በሲኦል ሆኜ አልረሳውም። ጌታ በፍቅር ሲቀበለኝ እኔ በተንኮል መሳም ሳምኩት። እሱም ስላወቀብኝ ይሁዳ ሆይ በመሳም የሰውን ልጅ አሳልፈህ ትሰጣለህ ስለኝ አንጀቴ ሳይሆን ነፍሴ ተላወሰች። ግን ምን ላድርግ? እኔ ጌታችሁን አሳልፌ የሰጠሁት ስስመው ሳይሆን 30 ብር ሲቀበለው ስለሆነ አሳልፌ የሰጠሁት። ዛሬም እናንተ ጌታችሁ የሰጣችሁን ጸጋ፣ ክብር፣ አደራ፣ ታማኝነት፣ እምነት ለኃጢአት ወይም ለሰይጣን አሳልፋችሁ ትሰጣላችሁ። ጌታችሁን ሲያንገላቱት ሲመቱት ሳይ አንዳች ነገር ተሰማኝ። ገንዘብ ወዳድነቴ፣ ሌባነቴ፣ ከሃዲነቴ፣ እምነት አጉዳይነቴ፣ ላመነኝ ጌታችሁ አለመታመንን ሳስብ ወዲያው የአይሁድ አለቆች ጋር ሄጄ ንጹሕ ደም አሳልፌ በመስጠት በድያለሁ ብዬ በጸጸት ተናገርኩ። 30 ብሩንም ውሰዱ አልኩ። እነሱም አንተው ተጠንቀቅ፣ ራስህ ተወጣው አሉኝ። እኔም ጌታችሁን የሸጥኩበትን 30 ብር በቤተ መቅደስ ጥዬ ሄድኩ። በጣም የሚያሳዝነው ፈራጆች 30 ብሩን ላልበላው ላልጠቀምበት ነው ጌታችሁን የሸጥኩት። በቃ ትንቢት ነዋ። ባደረግኩት ነገር ራሴን ወቅሼ ለማረጋገጥ ባለመቻሌ ለእኔ ሞት ይገባኛል ብዬ ራሴን ሰቅዬ አጠፋው። ግን አንድ ነገር ልብ በሉ። ብዙ ሰው ጌታችሁን መሸጤን እንጂ ክፉኛ መጸጸተን ልብ አይሉም። በእጃችሁ ያለው መጽሐፍ ቅዱስ ጸጸተን አስመልክቶ ተጸጸተ ብሎ መስክሮልኛል።
ደግሞም ጸጸቱ የእውነት ሳይሆን የውሸት ቢሆን ኖሮ የእውነት ቃልን የያዘው ቅዱስ መጽሐፍ ተጸጸተ ብሎ አይመሰክርልኝም ነበር። በእውነት መጸጸተን ካላመናችሁ የማቴዎስ ወንጌል ምዕራፍ 27ን ከቁጥር 3ን ሁላችሁም አንብቡ። ታዲያ እናንተ በሰራችሁት ስህተትና ኃጢአት እንደኔ ተጸጽታችሁ ታውቃላችሁ ወይ? ብትጸጸቱማ ከስንት የክፋት መንገዳችሁ፣ ከስንት የዝሙት ወዘተ የኃጢአት ሕይወታችሁ ትመለሱ ነበር። ግን የማትመለሱት ጸጸታችሁ ጊዜያዊ ስለሆነ ነው። Anyways፣ ጌታችሁን የሸጥኩበት ብር ለእኔም ለአይሁድም ሳይሆን አይሁድም የደም ዋጋ ነው ብለው ለእንግዶች የመቃብር ስፍራ እንዲሆን መሬት ገዙበት። ያ የደም መሬት ዛሬም እስራኤልና ፍልስጤም ደም ሲፋሰሱበት ይኖራል። የዛሬ 2000 ምናምን ዓመት ጌታችሁን የሸጥኩበት የ30 ብር ገዳፋ እስራኤልንና ፍልስጤምን ዛሬም ሲያዳፋ ይኖራል። የደም መሬት ማለት ይሄ ነው። የሚያሳዝነው ያኔ ጌታችሁ እንደ ጴጥሮስ የሰጠኝን የንስሐ ዕድል ብጠቀምበት ኖሮ ዛሬ የመኖሪያዬ ሲኦል ሳይሆን ገነት ነበር። ራሴን ላጠፋ ዛፍ ላይ ስንጠለጠል ዛፏ ይሁዳ ሆይ እንደ ወንድምህ እንደ ጴጥሮስ ንስሐ ግባ ስትለኝ አልሰማም አልኩኝ። ዛሬም ንስሐ ግቡ ሲባሉ የማይሰሙ እንደኔ የደነደነ ልብ ያላቸው ስንት ሰዎች አሉ። ዛፏም ከአንድም ሁለት ሶስቴ ብትነግረኝ እኔ ዘዴ ያዋጣኛል ብዬ ብልጠት ለመጠቀም አሁንም ሞከርኩ። ብልጠቴ ምን መሰላችሁ? ጌታችሁ ከ9 ሰዓት በኋላ ለ5500 ዓመታት ሲሰቃይ የነበሩትን ነፍሳት ለመውጣት ሲኦል እንደሚወርድ አውቅ ነበር። አሁንም ዘዴ መጠቀም ፈለግኩኝ። እኔም ጌታችሁ በራሱ ስልጣን 9 ሰዓት ቅድስት ነፍሱን ከክቡር ስጋው ሳይለይ ቀድሞ ቀድሜ ሞቼ ሲኦል ዱቅ ብዬ ልጠብቀው ወሰንኩ። ምክንያቱም ከሲኦል ከሚወጡት ነፍሳት ጋር አብሬ ልወጣ ኡኡቴ ተዘይዶ ተሞቷል ለካ። ጌታችሁን ብልጠቴን አውቆ ከዛፉ በጥንብራዬ ብጥለኝ አንጀቴ ተዘርግፎ ለ40 ቀን በሰቀን ሳልሞት ቆየው። ጌታችሁ በሲኦል ያሉትን ነፍሳት ጥርግርግ አድርጎ ካወጣ በኋላ እኔ በ40 ቀን የሞትኩ። አዳሜ ገነት ለመግባት የሚያስፈልገው ዘዴ ብልጠት ሳይሆን ሕጉን መጠበቅ፣ ምግባር መስራት ወዘተ ነው። በብልጠት የትም አትደርሱም። ጀለሶቼ ሲኦል ሲሄድ ከሶስት ሰዎች በስተቀር ሲኦል ኦና ሆና ጠበቀችኝ። እነዚህ ሶስት ሰዎች ያልኳችሁ ጌታ በዕለተ ዓርብ ከሲኦል ያላወጣበት ምክንያት በደላቸው፣ ኃጢአታቸው አገር አቀፍ ስለሆነ ነው። እነሱም ፈርዖን፣ ጽሩ ጻይዳና ሄሮድስ ናቸው። የፈርዖንን በደልና ኃጢአት ዘመናችሁን ስትሰሙት ስትማሩት ነው ያደጋችሁት። ታሪኩን ለእናንተ ትቻለሁ። ጽሩ ጻይዳ በምድያምና በሜዶን አምልኮተ ጣዖትን አስፋፍቷል። ይባስ ብሎ ንጹሐኑን የመቃቢስን ልጆች ሲላ፣ አብያና ፍንቶስን አስገድሏል። ሄሮድስም እንደምታውቁት 14 እልፍ 140 ሺህ ሕፃናትን አስፈጅቶ እስራኤልንም በደም ውሃ አርግቶ ግፍ ሰርቷል። እነዚህ ሶስቱ ክፉ ሰዎች ጌታችሁ በዲያብሎስ መንግስት በሲኦል ተዋቸው። ምክንያቱም ፍዳቸው ጽኑ ነውና ሲኦልም አትለቅም፣ ገነትም አትቀበልም። Guys፣ አጅሬም በሲኦል ብቻዬን አገኘኝ። ተው ያደረገልኝን የመከራ አቀባበል በቃላት ልነግራችሁ አልችልም። ጌታ የማረከበትን የሺህ ዓመታቶች ነፍሳት ብስጭት እኔ ላይ ተወጣ። ያላደረገኝ ያላሰቃየኝ ነገር የለም። ስቃዩን ስትመጡ ስለምታዩ ያኔ ትረዱኛላችሁ። ነፍሳት ከሲኦል ሲወጡ በሲኦል እንደተዋጡ የቀሩ ሶስቱ የሲኦል ጀለሶቼ ዩዲ አይዞኝ፣ እኛም እንዳንተ ተከርቸም ውስጥ ገብተን በነፍሳችን torture ስንደረግ ነው የከረምነው። ዩዲ ሲኦል ቻል ነው የሚደረገው እንጂ አይለቀስም። ለነገሩ ብታለቅስ ማን ሊደርስልህ ብለው መከሩኝ ልበልኝ አጽናኑኝ አላውቀውም። እና ይኸው ሲኦልን ግዛቴ ርስቴ አድርጌ ከተቀመጥኩ 2000 ዓመታት አለፉኝ። ወድጄም በትንቢት ተገድጄም ጌታን ብሸጥም ለሳጥናኤል በሲኦል የተገዛሁ እኖራለሁ። ጀለሶቼ ገና ምን አየህ አየሁ ያ ገሃነመ እሳት የሚባል ይጠብቀኛል አሉ። ዞሮ ዞሮ ነቢዩ ኤርሚያስ በትንቢቱ ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውንም ዋጋ 30 ብር ያዙ የተባለው ቀደምት ትንቢት የዕንባቆም ንግርት ጌታችሁም የተናገረብኝ ሁሉ ደርሶብኝ ባልበላሁት 30 ብር ጌታችሁን ሽጬ ለዘመኔ አዝማናት አሳሬን እበላለሁ። ይኸው ተመልከቱኝ። Guys፣ እኔ አሁን በሲኦል የተቀበልኩ ያለሁት መከራ ከበቂ በላይ ነው። ግን እናንተ ሁሌም በየዓመቱ ስትረግሙኝ፣ ስትደበድቡኝ በኋላ በሲኦል ተገናኝተን ከምንላቀስ ለራሳችሁ ብትጠነቀቁ የጌታችሁን ትእዛዛት ብትጠብቁ ንስሐም ገብታችሁ ብትጸድቁ ነው የሚያዋጣችሁ። ለማንኛውም የእኔ ፋሲካ በሲኦል መሰቃየት ስለሆነ እችለዋለሁ። ላይችል አይሰጥ አይደለም የሚባለው። አንድ ነገር እወቁ። የሲኦል መግቢያ በር ላይ ለሚመጡት ምስኪን ነፍሳት አቀባበል የማደርገው እኔ ስለሆንኩ ወደ ተሻለ የስቃይ ቦታ ለመሄድ የፈለጋችሁ በመልክ ባታውቁኝም ይሁዲ ካላችሁኝ የሀበሻ ፈገግታና ሰላምታ ሳቀርብ እኔ መሆኔን እወቁ። ይቺ የሲኦል የመግባቢያ ኮዳችን ትሁን። እኔ ካለሁበት እስክትመጡ በሲኦል ናፍቆት እጠብቃችኋለሁ። ይሁዲ ከሃዲ ነኝ ከሲኦል። እንግዲህ ውድ ቤተሰቦቼ በዚህ ውስጥ በጣም ብዙ ነገር የተማርን ይመስለኛል። ብዙ መረጃን የያዘ ትምህርት ነው። በእውነት ለቄስ ሄኖክ ወልደ ማርያም እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንግዲህ ብዙዎቻችን ሰዎች ላይ የምንፈርድ ሰዎች አለን። ሰዎችን የምንነቅፍ ሰዎች አለን። ሰዎች ላይ ይሄ ይደረግ፣ ይሄ ለምን ሆነ፣ እንደዚህ ለምን ተደረገ እያለን ሰዎችን የምንነቅፍ ሰዎች አለን። ነገር ግን የራሳችንን ኃጢአት፣ የራሳችንን በደል ሳናይ፣ የራሳችንን ክፋት፣ በውስጣችን ያለው ነገር ሳንመለከት ሰዎች ላይ እጃችንን የምንቀስር ሰዎች አለንና ልንጠነቀቅ ይገባል። ይሄ ትምህርት በጣም ብዙ ነገር ያስተምራል። በእውነት ይሁዳን እንግዲህ ብዙዎቻችን የምናውቀው ጌታውን መሸጡን፣ ጌታውን በ30 ብር አሳልፎ መስጠቱን፣ ራሱን ማጥፋቱን፣ መጸጸቱን ብቻ ነው የምናውቀው። ግን ትንቢት ተተንብዮበት በትንቢት ውስጥ እንደዚህ ማለፉን፣ በመከራ ውስጥ ማለፉን፣ መጨነቁን፣ መቸገሩን፣ በመጨረሻም ያ ትንቢት ተፈጽሞበት በዲያብሎስ በሰይጣን ተታሎ ክርስቶስን አሳልፎ ሰጥቶ ትንቢቱ ተፈጽሞበት ንስሐም ሳይገባ ራሱን እስኪያጠፋበት ድረስ የሄደበት፣ በመጨረሻም ደግሞ ድጋሚ ሆንም ክርስቶስን ለማታለል መሞከሩን ብዙዎቻችን ብንገነዘብም ዛሬም እኛም እያታለልን እየዋሸን እንኖራለንና እግዚአብሔር አምላካችን ለንስሐ ሕይወት ያብቃን። በንስሐ ሕይወት ታጥበን በስጋው ደሙ ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ሁላችንን የሚርዳን። ይህንን ትምህርት ለብዙ ሰዎች ማጋራታችንን share ማድረጋችንን አንርሳ። ይቆየን። አሜን።